ቅዱስ ዮሐንስ 100 ዘመን ሙሉ ወንጌልን ጽፎ አስተምሮ በ100ኛው ዓመት አጽፉን ብቻ ነው ያገኙት። የት እንደደረሰ እሱ ይወቀው። ኤፌሶን ተራራ ላይ ዮሐንስ አደራ ጠባቂ ነው። የፈጣሪውን ቃል ጠባቂ ነው፣ አክባሪ ነው፣ ምስጢረኛ ነው። ቅዱስ ዮሐንስ መሐንዲስም እንደነበረ ነው ያየነው። እኛ ባላወቅነው ባልነበርንበት የተመሰረተ ይህ ቤተ ክርስቲያኑ ሕንፃ 100 ዓመት አስቆጥሮ በዓል ይከበር ብላችሁ ስታውጁልን እኛም እድለኞች ነው። እኛ ደግሞ እግዚአብሔር ፈቅዶልን በ100 ዓመት ባስቆጠረበት ሰዓት መድረሳችን ይህን በዓል ለማክበር መብቃታችን ታድለናል። ሁላችንም ይቺ 100 ዓመት በዮሐንስ ዘንድ ነገር አላት ያልኩት ይሄ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሳዊሮስ የደቡብ ሸዋ የሸዋ ሀገረ ስብከት ሊቀ ጳጳስና ቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከትና የጉራጌ ሀገረ ስብከት የሁለቱም አህጉረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል፣ ክቡር የአዲስ አበባ ክቡር የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ፣ ክቡር የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት፣ ክቡራን የደብር አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት፣ ወጣት መንፈሳውያን መዘምራን ልጆቻችን እንኳን ለዚህ ዕለትና ሰዓት በሰላም አደረሰን። አኮቴት ለእግዚአብሔር። አዎ፣ ለዚህ ሰዓት ያደረሰን እግዚአብሔር ክብር ምስጋና ይግባው። እና ይህ ቀን ልዩ ነው። አሁን ሊቀ ጉባኤ በአጭር ሰዓት ፍሬ ነገሩን ተንትነው አስተላልፈውታል። 100 ዓመት ነገር አላት በዮሐንስ ዘንድ ነገር ያላት ናት። 100 ዓመት ወንጌልን ዞሮ አስተምሮ ብዙ መከራ ተቀብሎ አካባቢው ደግሞ የሚሰብክበት ቦታ ባህር የበዛበት መርከብ የሚሰብር ማዕበል ሞገድ እየተነሳ ከደቀ መዝሙሩ ጋር ብዙ መከራ ተቀብሏል። በደሴተ ፍጥሞ አካባቢውም አምልኮ ጣዖት የሰፈነበት መከራ የበዛበት ቦታ ስለነበረ ቅዱስ ዮሐንስ 100 ዘመን ሙሉ ወንጌልን ጽፎ አስተምሮ በ100ኛው ዓመት አጽፉን ብቻ ነው ያገኙት። የት እንደደረሰ እሱ ይወቀው። ይቺ 100 ዓመት በዮሐንስ ዘንድ ነገር አላት ያልኩት ይሄ ነው። ወደ በለጠ ክብር ሄዶ ነው ዮሐንስ።
እድል ገጥሞኝ የዛሬ ዓመት ሄጄ ነበር ኤፌሶን ተራራ ላይ። ዮሐንስ አደራ ጠባቂ ነው። የፈጣሪውን ቃል ጠባቂ ነው፣ አክባሪ ነው፣ ምስጢረኛ ነው። ወልደ ነጎድጓድ ማለት ደቂቀ ነጎድጓድም ይለዋል። የምስጢር ሰው፣ የምስጢር ልጅ፣ ምስጢር የማይሰወርበት፣ ከፈጣሪው ጋር ቀረቤታ ያለው የምስጢር ልጅ ማለት ነው ወልደ ነጎድጓድ ማለት ነው። እና ደግሞ በታማኝነቱ እናቱን ነው አደራ የሰጠው። መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ እንደምታውቁት ተቀብሎ አክብሮ ነው እስከ መጨረሻ ድረስ ያደራ እናቱ። ይገርማችኋል፣ ቅዱስ ዮሐንስ መሐንዲስም እንደነበረ ነው ያየ ነው። በዚያ ተራራ ላይ ጡቡን አዘጋጅቶ አራት ማዕዘን የሆነች ለእናቱ ለቅድስተ ቅዱሳን ድንግል ማርያም አራት ማዕዘን የሆነች መኖሪያ ቤቷን በደንብ ሰርቶ እዚያች ላይ አብረው 9 ዓመት ያህል ኖረዋል። እዚያ ጉም ጠቀስ ነው ተራራው በጣም ረጅም ነው። እድል ገጥሞኝ አንዲት መንፈሳዊት ልጄ እግዚአብሔር ይባርካት፣ እድሜዋን ያርዝም፣ እሷ ጋብዛ ወስዳኝ ነው ያየሁት። እሱን ቤት ሰርቶ ለእመቤታችን አሁንም አለች። እመቤታችን የዳሰሰቻትን የምትወጣባት የምትገባባትን በሯን ተሳልሜ ነው የመጣሁት። እውነት ነው የምነግራቸው። እንዴት አድርጎ ገንብቷታል ይመስላቸዋል? ግንበኛ ነበረ ዮሐንስ። አዎ፣ የአደራ እናቱን ለማስደሰት እዚያች በአራት ማዕዘን ቤት ውስጥ ነው ያኖራት ወስዶ ወንጌሉን እየጻፈ በአካባቢው እየሰበከ እናቱን እየረዳ የኖረ በ100 ዓመቱ መቃብር ቆፍረው ይገባባታል ሲሉ ወዴት እንደተሰወረ እግዚአብሔር ይወቀው። አጽፉን መቋሚያውን ነው ያገኙት አጠገቡ። ሰርዶ አብቅላለች ያቺ መቃብሩ ከተቆፈረች በኋላ ሰርዶ አብቅላ ነው የተገኘችው። አዎ፣ ይህሳ እንዴት ይሆናል ባለው ጊዜ ምን አግዶ ነው ብትጠይቀኝ እስከ ዳግም ምጽአት ድረስ ቢኖርሳ ብሎ ነው የመለሰለት ጌታችን ለጴጥሮስ። ጠይቆ ነበር የእሱንም ሁኔታ ዮሐንስን ይህ እንዴት ነው የሚሆነው ሲለው ምን አግዶ ትጠይቃለህ? እስከ ምጽአት ዳግም ምጽአቴ ድረስ ቢኖርስ ነው ያለው። እዚህ አይሞትም አላለም። ይህም አባባሉ ውስጡ አይሞትም እንደማለት ነው። ለምን ጠየቅከኝ? እስከ ምጽአት ቢኖርስ ካለ አኑሮታል ማለት ነው። ግን አይሞትም አላለውም። ዮሐንስ ሞቶ ሊሆን ይችላል ብለው ደግሞ ይከራከራሉ። ግን መቃብሩ ሰርዶ አብቅላ ከተገኘች፣ አጽፉ መቋሚያው አጠገቡ ውጭው ላይ ከተገኘ፣ የሄደበት ካልታወቀ ወደ በለጠ ክብር ተወስዷል ማለት ነው። በ100 ዓመት አሁን ደግሞ እኛ ባላወቅነው ባልነበርንበት የተመሰረተ ይህ ቤተ ክርስቲያኑ ሕንፃ 100 ዓመት አስቆጥሮ በዓል ይከበር ብላችሁ ስታውጁልን እኛም እድለኞች ነን። የዚህ በዓል መክፈቻ ላይ ተገኝተን ከእናንተ ጋር ይህንን በዓል ለማክበር መታደላችን ቅዱስ ዮሐንስ ፈቅዶልን ነው። ክብር ምስጋና ለእግዚአብሔር። አዎ፣ ሁላችሁም እኛም እናንተም ታድለናል። እዚህ ዘመን መድረስ ያ ሁሉ ነገር አልፎበት ስንት ስራ ተሰርቶበት ቅድም ተንትነውታል። የእግዚአብሔር ምስጋና እንደ ውሃ ሲፈስበት ኖሮ በተለይም ደግሞ ነገስታቱ ንግስታቱ በደንብ ሲያከብሩት የነበረ ቦታ የንጉሠ ነገሥቱ ልጅ አርአያ ዮሐንስ የተባሉትም አርፈውበት የስም መጥሪያቸው ነው። ንጉሠ ነገሥቱ አክብረው እዚህ ላይ ነው ያሳረፏቸው። ክርስትና የተነሱበት እንደገናም ያረፉበት ትልቅ ቦታ ታሪካዊ ቦታ ነው። እኛ ደግሞ እግዚአብሔር ፈቅዶልን በ100 ዓመት ባስቆጠረበት ሰዓት መድረሳችን ይህን በዓል ለማክበር መብቃታችን ታድለናል። ሁላችንም እግዚአብሔር ክብር ምስጋና። መቼም የታሰበ የተነገረ አይቀርም በትንቢት። ይሄ ትልቅ ቦታ ነው፣ የበረከት ቦታ ነው ብለው ንጉሠ ነገሥቱ ተናግረው ነበር ይባላል። አዎ አይቀርም። አለ ምክንያትም አያናግርም እግዚአብሔር። ሊሰራው የፈለገውን አስቀድሞ በትንቢት ያናግራል። ይሰርቅ ኮከብ እምያዕቆብ ወያአትት ኃጢአተ እምእስራኤል ብሎ ትንቢት እንዲነገር አደረገ። አልቀረም። ኮከብ ከያዕቆብ ወገን ይወጣል፣ ከእስራኤል ላይ ኃጢአትን ያስወግዳል እያለ ያልታሰበው ያ ወርቅ ፈላጊ እንትና በለዓም ነው እኮ የተናገረው። ደግሞ እንዲሁ አሁን እንዲሁ ቅድስናም እኮ ያለው አልነበረም፣ ግን አናገረው እግዚአብሔር። እንኳን እሱን አህያውን አናግሮ የለም እግዚአብሔር እንደፈለገ ያደርጋል። እግዚአብሔር ኩሎ ዘፈቀደ ገብረ እግዚአብሔር፣ እግዚአብሔር የወደደውን ያደርጋል። ሲሄድ መልአኩ ብዙ ታምራት አሳይቷል። ወደዚያ ሊራገም እሱ ደግሞ ሀብተ መርገም የተሰጠው ሰው ነው። በለዓም የረገመው ሁሉ እንደ ቅጠል ይረግፍ ነበር፣ ይጠፋ ነበር። ባላቅ ወልደ ሶፎር እነዚህ እስራኤል በየነገዳቸው ሲጓዙ አይቶ ኃያላን ናቸው፣ እግዚአብሔር አልተለያቸው። ጠላት በፊታቸው አይቆምም፣ ድል ይነሳሉ። ሊያጠፉ መጡ፣ እባክህን ቶሎ አስቀድመህ ረግመህ አጥፋልኝ ብሎ ብዙ ወርቅ ብር ሊያሸክመው ፈልጎ ወስዶት ነበረ። መልአከ እግዚአብሔር ቅዱስ ሚካኤል እየተከተለ እየቀደመ አህያይቱን አስቸገራት። ለእሷ ይታያታል፣ ለእሱ ግን አይታይም። ምንድነው ሲነሳ እንዴት ተመለስ ነው የምትለኝ አለው። አይ መሄዱን ሂድ፣ ግን ያልተፈቀደልህን እንዳትናገር፣ ረግሜ ያጠፋለሁ ብትል አይሆንም አለው። ሀብት ሆኖ ተሰጥቶታልና ቢራገም ይደርስ ነበረ። አሁን አህያይቱን አላስኬድ እያላት አስቸግሮ ነው። ሂጂ እያለ ይወግራታል፣ ይደበድባታል። ከሰውየው እሷ ተሽላ ለአህያይቱ መልአኩ ተገለጸ። ምንድን ነው እንዲህ እጅ እንደወጣ የምትደበድበኝ አለች። የሰው አንደበት አግኝታ ለምን ትመታኛለህ? ወድጄ እኮ አይደለም አለች። አይ እንዲያው ሰይፍ ቢኖረኝ ባረርኩሽ፣ ሽማግሌ ነው ብለሽ ንቀሽኝ ነው እንጂ አልሄድም ያልሽኝ ከአንተ የበለጠ ጌታ ታይቶ ይሆን? ምን ማለትህ ነው? ጠባብ መንገድ ላይ ሲደርስ አምሮ መታት። እንዲህ ብዬ እሄዳለሁ ስትል ገጠመችው። በጣም ተናደደና አጥብቆ ሲመታት ነው ያን የተናገረችው። እስቲ እንትን ሲል ተገለጸለት። ያን ነው የተናገረው። አዎ፣ አህያዋ ዘለፈችው ያንን ነቢዩን። ምን ማለት ነው? ምን አድርግ ነው የምትለኝ? ልመለስ አለ። መሄዱን ሂድ፣ ግን ተራግማ አጠፋለሁ እንዳትል። በተራራ ላይ እያዞረ አሳየው፣ አሟረተ። ምንም አረገ። የሚያደርገው የሚታየው በጎ ነገር ነው። አዎ፣ እግዚአብሔር ያልተለየው ሕዝብ ማንም ሟርተኛ ረግሞ ያጠፋው። እግዚአብሔር ያልተለየውን ሕዝብ ምንም አይነት ጠላት ቢነሳበት አይጠፋም። እስራኤል አልተለየውም ነበረ እግዚአብሔር። እግዚአብሔርም ከእሱ ጋር ነበረ። ብቻ አመፀኛ ነው የእስራኤል ልቡና እንጂ ፈጣሪውን አያከብርም ነበርና ነው እንጂ እየከዳ ያናድደው ነበር ፈጣሪውን። እግዚአብሔር ግን ከእሱ ጋር ነበረ። ከመከራም ያወጣቸው እሱ ነው። በየነገዳቸው ሲያልፉ አስፈሪዎች ነበሩ። አሁን ምን ይላል? ሚእዜኒ ተዓይኒከ እስራኤል፣ እርገምልኝ ሲለው እንዲሁ እስራኤል እንደው ከተማህ፣ ሰልፍህ፣ ጉዞህ ምን ያምር እያለ ያደንቀው ጀመር። እንዴ እርገምልኝ ነው እኮ ያልኩህ፣ መርቅ አልኩህ እንዴ? እባክህ እኔ አፍ ያመጣውልህን ነው የምትናገረው ብሎኛል ብዬሃለሁ። አታርክመኝ፣ ምን ላድርግ፣ ተገድጄ ነው አለ። ምናልባት ደህና አድርጎ የሚያሳይ ቦታ ሳይሆን ቀርቶ ይሆናል። እስቲ ወደ ሌላ ልውሰደው አለና ወደ ሌላ ተራራ ደግሞ ወስዶ በል እዚህ ላይ ሆነህ እርገምልኝ አለው። ያሟርት ጀመር ሊረግም። ምንም ቢያሟርት እስራኤል የተኛ አንበሳ ነው። ማን ነው ከተኛበት የሚቀሰቅሰው? አለ ደግሞ። ኧረ እባክህ እንዴት ነው ነገሩ? እርገምልኝ አልኩህ እንጂ በአንበሳ እየመሰልክ አንበሳ ነው ትለዋለህ። ኧረ እባክህ እኔም ተገድጄ ነው ይሄን የምናገረው። ምን አድርግ ነው የምትለኝ? እስቲ ወደ ሌላው ደግሞ ተራራ ልውሰደው ብሎ ወሰደው። አሁን ደግሞ የባሰውን ይሠርግ ኮከብ እምያዕቆብ ወየአትት ኃጢአተ እምእስራኤል፣ ከያዕቆብ ወገን ኮከብ ይወጣል፣ ከእስራኤል ኃጢአትን ያስወግዳል አለና ደገኛውን ትንቢት ተናግሮ ቁጭ አለ። ያ ትንቢት ተፈጽሞ ትናንትና ኮከብ ክርስቶስ በቤተልሔም ተወልዶ ልደቱን አከበርን። ትንቢት አይቀርም። አሁን እኔ ምን ቸገረኝ፣ ወርቁን ሰፍሬ አሸክምሃለሁ፣ ቤትህን በወርቅ እሰራልሃለሁ ብዬ ነበር። እንግዲህ እምቢ ካልክ ቀረብህ አለው። ደግሞ እንዲያውም ፍቅረ ነዋይ ያንገበገበው ጠንቋይ ነበር። አይጠግቡ ገንዘብ። ያቺ ቀረብህ ሲለው በጣም ተንገበገበና አንተ የምትፈልገው የእስራኤልን መጥፋት አይደለም አለው። አዎ፣ እኔ እንዲጠፉልኝ ነው። በል እንግዲያው ገንዘቡንም አምጣ አይቅር፣ የሚጠፉበትን እመክርሃለሁ፣ አድርግ አለው። እሺ አደርጋለሁ አለው። የአሕዛብን ቆነጃጅት ሰብስብ አለው። አዋጅ ነገረ። እሸልማለሁ፣ ቆንጆ ያለ ቆንጆ ልጅ ያለው ይላክ ወደ እኔ አለና አወጀ። ባላቆሎ ሰፈር ተሰብስበው መጡ። መቼም ገንዘብ እሰጣለሁ ካሉ ብሎ ሰው አይጠፋም። ቆነጃጅቱ ተሸላልመው መጡ ብዙ ቆነጃጅቶች። በል ለእነዚህ ቆነጃጅት ለጣዖት የሰዋኸውን የምትሰዋውን ለጣዖት ሰዋና ለጣዖት የሰዋኸውን ሥጋ አሸክመ ወደ እስራኤል ሰፈር ስደዳቸው። እስራኤል በዝሙት ሀጥ ተነድፈው 40 ዘመን መና ከደመና እየወረደላቸው ተቀማጥለው የኖሩ ናቸው። እነዚህም ቆነጃጅት ሲያዩ በዝሙት ይጠለፋሉ። ፈቃዳችንን ፈጽሙ ይበሏቸው። ፈቃድ እንጂ የጋራ ነው። ይህን ከፈለጋችሁ የያዝነውን ብሉ ይበሏቸው። እግዚአብሔር ቀናተኛ አምላክ ነው በአምልኮቱ። ለጣዖት የተሰዋውን ሲበሉ ራሱ ቀንቶ ለአምልኮቱ ያጠፋልሃል አለ። ጥልቅ ምክር። የጠላት ጠላት፣ ክፉ ጠላት ማለት ከፈጣሪ የሚያጣላ ነው። ከፈጣሪያቸው ሊያጣላቸው ፈለገና በእግዚአብሔር እጅ እንዲጠፉለት ፈለገና ይሄ ተንኮለኛ ሰውዬ እንዲህ አለ ክፉ ምክር መከረ፣ እንዳለው አደረገ። ለጣዖት የተሰዋውን ሥጋ አሸክሞ ለቆነጃጅቱ ላካቸው። ማታም እየመቱ እየዘፈኑ ሄዱ። ብቅ ሲሉ ፀሐይ የመሳሰሉ ጋለሞቶች እያንዳንዷን ተናጠቃት የእስራኤል ጎረምሳ። ፈቃድ ፈጽሙ ፈጽሚ ሲላት በል ይህን ብላ፣ ይህን ከበላ እሺ አለች። እሱ ምን ቸገረው? ለጊዜው ሥጋዊ ፈቃዱን ካገኘ በላው። እግዚአብሔርን ረሳ፣ ሃይማኖቱን ካደ። ለጣዖት የተሰዋውን መስዋዕት በላ የእስራኤል ጎረምሳ። ያንን ሲበሉ ሲሰስቱ ቅዱስ ጳውሎስም ተናግሮታል። በአንድ ጊዜ 24,000 ሰዎች አጭዶ ጣላቸው እግዚአብሔር በመቅሰፍቱ በመቅሰፍቱ። ይኸውላችሁ መፍራት ከእግዚአብሔር ጋር መጣላት ነው። ከእግዚአብሔር ጋር ከተጣሉ መድረሻ የለም። መቅሰፍት የሚመጣው፣ ጦርነት የሚመጣው ሰው ከእግዚአብሔር ጋር ሲጣላ ነው። እግዚአብሔር ይቅር ይበለን እኛንም። አዎ በችግር ውስጥ ነው ያለነው። እግዚአብሔር በምን እንዴት እንደተቀየመን አናውቅም። ከእግዚአብሔር ጋር የሚያጣሉ መሪዎች መጥፎዎች ናቸው፣ ከሁሉም ይከፋሉ። ይሄ ተንኮለኛ ጠንቋይ ከእግዚአብሔር ጋር አጣላቸውና እግዚአብሔር በመቅሰፍት አጠፋቸው። በአንድ ጊዜ 24,000 ሰዎች አለቁ ይላል ቅዱስ ጳውሎስ። 22 ይላል። በየቀኑ የሞቱትን ቆጥሮ ነው። እና ትንቢት አይቀርም። ማንም ይናገረው ማንም እግዚአብሔር ፈቅዶ ካናገረ ያ ትንቢት አይቀርም። ይሄ የበረከት ቦታ ነው ብለው አባቶቻችን ተናግረውበት ነበረ። እንዴ ማርያም ካሉ ወደኋላ የማይሉ ታላቅ የእግዚአብሔር ባለሟል የነበሩ ናቸው። ዳግማዊ ምኒልክ እሳቸው ናቸው ተናገሩ የተባለው። ከዚህ ይዞ ወደዚያ ወደ ምዕራቡ ድረስ የበረከት ቦታ ነው፣ ከልሉት፣ ለዮሐንስ ስሙ የሚጠራበት ይደረግ፣ ጸበሉም የቅዱስ ጊዮርጊስ እዚህ አለ፣ እኔ ድኜበታለሁ ብለው የተናገሩበት የበረከት ቦታ እንደሆነ ነው የሚተረከው። የእግዚአብሔር ክብር ምስጋና ይግባው። ይሄ የበረከት ቦታ ዛሬ 100ኛ ዓመቱን ለማክበር ጥብጣብ ቆራጮች የመጀመሪያውን በር ከፋቾች አድርጎ ደግሞ እኛንም ለዚህ ክብር ካበቃን አሁንም ክብር ምስጋና ይግባው። ብፁዕ አባታችን ለዚህ ገፋፍተው ይችን እንድናገር ስለፈቀዱልኝ እጅግ አመሰግናለሁ። አሁን ባላሰብኩት ሰዓት ነው። ምንም ያሰብኩበት ነገር አይደለም። ነገሮች ትዝ ብለውኝ ነው። እዚህ ድረስ 100 ዓመት ተጉዞ እንደ ውሃ የእግዚአብሔር ቃል ሲፈስበት የኖረ ቦታ፣ አባቶቻችን የደከሙበት፣ እኛ ደግሞ ይህንን አስፋፍተን በዓሉን አክብረን በረከት ለማግኘት ከታደልን ከዚህ የበለጠ ምን ደስታ አለ ለእኛ? ደግሞ እኛ የማናውቃቸው እግዚአብሔር የሚያውቃቸው 100 ዓመት ያስቆጠሩ ሽማግሌዎች በቤት ይኖራሉ። ዳሷቸው፣ ጠይቋቸው ይኖራሉ። ጠይቋቸው፣ ይህን አመሰራረት ሊነግሯችሁ ይችላሉ። እና እኛ አናውቃቸውም፣ እሱ ያውቃቸዋል። እናንተም በየጎረቤት ከዳሰሳችሁ ታገኟቸዋላችሁ። 100 ዓመት እኮ በጣም ቅርብ ናት። እንዴ አባቶቻችን 500፣ 700፣ 930፣ 960 እድሜ ያስቆጠሩ የነበሩ ቀድሞቹ አባቶቻችን አሳልፈዋል። ይቺ ደግሞ 100 ዓመት ያው ጊዜ ካለቀ በኋላ ተፈጠርንና እንደ ብርቅ አድርገናት ነው እንጂ 100 ዓመት እንደ ዓመት ዕለት ይባላል። እንዲያውም በአባቶቻችን አነጋገር ዓመት ዕለት ነው የሚባለው። እና እግዚአብሔር ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። እግዚአብሔር በረድኤት አይለየን። በዓሉን የደስታ በዓል ያድርግልን።